بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. فيما يبطل الصوم. አሁን ደግሞ ኢንሻአላህ ጾምን የሚያበላሹ ነገራቶችን የምናይበት ይሆናል ማለት ነው። ጾም የሚያበላሹ ነገራት ሲሉ ሰውየው ቀን ላይ ጾሞ እያለ በኋላ ላይ ቀዷ ማውጣቱ ግድ ይላል ማለት ነው። እንኳን አንዳንድ ዑለሞቹ ስራዬ ብሎ የበላና የጠጣ ሰው ተውበት ነው እንጂ ቀዷ የለውም ቢሉም እዚህ የምናያቸው ነገሮች ግን በኋላ ላይ የግድ ሰውየው ቀዷ ማውጣት እንዳለበት ነው። እንግዲህ ጾም ይበላሻል ስንል ስራዬ ብሎ ካልበላ ውጭ ላሉት ነው። ስራዬ ብሎ ካፈጠረው ውጭ እነዚህ ነገራቶች ከተገኙ ሰውየው ላይ ያፈጥራል፣ ግድ ነው ማፍጠሩ። የብጡሉ ሰውመ ጾም ይበላሻል። ሰውየው ከመጾም ቢፈልግም ጾም ይበላሻል። ቢሪደቲን ከእስልምና ወጥቶ ሲያፈነግጥ ሌላ እምነት ተከታይ ሲሆን ጾሙ ይበላሻል። ወሐይድን ወኒፋስን አው ዊላዳ እነዚህ የሶስት የደም አይነቶች ናቸው። እነዚህ ሶስት አይነት ደም አይነቶችን ከተገኙ ይወጣል ያው ይበላሻል ጾሙ ማለት ነው። ወሐይድን ወኒፋስን ሐይድና ኒፋሳ የወር አበባ ወይ ደግሞ ከወለደች በኋላ የሚወጣው ደም ደግሞ ኒፋሳ ይባላል። አው ዊላዳ ወይም ልክ እንደወለደች የሚፈስ ደም አለ። ከሶስቱ አንዱ ከተገኘ እጾማለሁ ብትል እንኳ ጾመው ባጢል ነው፣ ታፈጥራለህ። ወጅኑን ሲያብድ ሰው የጾመኛ የነበረ ሰው እብደት ከያዘው ወለው ለሕዘት ለቅጽበት ያህል እንኳ ቢያብድም እብደት እስከገባ ሰውየው ጾሙ ምኑ ምኑ ነው የሚበላሸው። ወቢኢግማኢን ሲሸፈንበት ወይም ደግሞ faint ሲነቅል፣ ወሱክሪን ሲሰክር ተዓዳ ድንበር ያለፈ ነው። به በሱ ላይ በኢግማኡ ላይ faint በመንቀሉ ድንበር ያለፈ ሰው ቀኑን ሙሉ faint የነቀለ ሰው ይመጣል። إن عم የሸፈነ ጊዜና ነው جميع النهار ቀኑን ሙሉ faint ከነቀለ ሰውዬ ጾሙ ይበላሻል። ማታ ሙሉ እየጠጣ የነበረ ሰው ቀኑን ሙሉ ስካሩ ካለቀቀውና ቀኑን ሙሉ ሰክሮ ከዋለ ባይበላ ባይጠጣም ጾሙ ግን ባጢል ነው እንላለን ማለት ነው። وكذلك ደግሞ ሰውየው ራሱን ስቶ ቢወድቅና ራሱን ስቶ የወደቀ ጠዋት ቢሆን እስከ ማታ ድረስ ከሆነ ይህም ጾም አይባልም። በመሃል ላይ ትንሽ ጊዜ ከሆነ ግን 1 ሰዓት፣ 2 ሰዓት፣ 3 ሰዓት እንዲህ አካባቢ ከጾሙ አብዛኛውን ክፍል ከጾመ አብዛኛው ክፍል የጾመ ከሆነ የተወሰነ ሰዓት ብቻ ራሱን ስቶ ወደቀ ከሆነ ግን ይሄ ሰውዬ አላፈጠረም። ስለዚህ ቀዷም የለበትም። እነዚህ ግን ቀዷ ያወጣሉ። እኛ ምን ያልነው እዚህ ጋር መጠንቀቅ ያለብን ጾም ስንል አሁን ያልነው ጾም ነው፣ ረመዳን ጾም ላይ ነው። አፍጥሯል ስንል ደግሞ እዚህ በራሱ ሳይሆን በግድ ያፈጠረው ነው። ወንጀል የለበትም። ሰውየው ቀዷ ብቻ ማውጣት ነው ያለበት አሁን ያልናቸው። ፈስሉን አሁን ደግሞ في حكم الإفطار في حكم ፍርድ ነው። ኢፍጣሪ የማፍጠር ሁክሙ ነው። في رمضان ረመዳን ላይ የማፍጠር ሁክሙ እንዴት እንደሆነ የምንመለከትበት ነው። الإفطار في رمضان ረመዳን ላይ ማፍጠር أربعة أنواع አራት አይነታዎች ናቸው። ዋጅቡን ማፍጠር ግዴታ የሆነባቸው ሰዎች አሉ። እነማን? كما في الحائض ልክ ሐይድ ላይ ያለች ሴት፣ والنفساء ኑፈሳ ወይ ደግሞ የሴታ ከወለደች በኋላ ያለው ደም ላይ ያሉ ሴቶች፣ እነዚህ ሁለቱ ያሉ ሴቶች የግድ ማፍጠር አለባቸው። ማፍጠር ግዴታቸው ነው። ሐይድ ላይ ያለች ሴትና وكذلك ደግሞ ከወለደች በኋላ የሚፈስ ደም አለ፣ የወሊድ ደም እሱ ያለባት ሴት ልጅ ጾማለሁ ብትል አትችልም። ማፍጠሩ ዋጅብ ነው። ጾማለሁ ብላ ድርቅ ካለች ወንጀለኛ ነው፣ ተውበት ነው ማድረግ ያለባት ማለት ነው። ወጃኢዙ የበቃ ነው ደግሞ كما في المسافر እንደ መንገደኛና والمريض በሽተኛ ሆነ መጨረሻ ላይ የበሽተኛውን ኢንሻአላህ ለብቻው ምን ሆነ ከዚህ በፊት ካላየ ነው ማለት ነው። في المسافر ለሙሳፊር ደግሞ እንደዚሁ ማፍጠር ይችላል። والمريض በሽተኛ ሙሳፊር ላይ ተናል የተወደደለት አለ መጾሙ የተከለከለ አለ። وكذلك ደግሞ ምርጫ መውሰድ የሚችል አለ ብለን ከሶስት ክፍል ላይ ተባለ። والمريض በሽተኛ ሰው ነው። ወላ ወላ እዚህም አይደለ እዛም አይደለ ዋጅብም አይደለም ማፍጠሩ የበቃለትም አይደለም። ማነሱ كما في እብድ ሰው ሁክም የለውም። መጀመሪያ እዛ ነው ማፍጠሯን ያለው እዛ ላይ ላይኛው ጋር ጾመኛለሁ ቢልም ብለን የማፍጠር ሁክም የሰጠነው ምንም ሁክም ስለሌለው ነው። ጃኢዝ ነው አይባልም። ወሙሐረሙ ሐራም የሆነበት ነው። ከመን አኸረ ልክ እንዳዘገየ ነው ቀዳአ ረመዳን ረመዳንን እኮ ቀዳ ማውጣቱ መዓ ተመኩኒህ ከመቻሉ ጋራ ሐታ እስኪሆን ድረስ ዳቀ ወቅቱ ዳቀ እስኪጠብ ድረስ ወቅቱ የመጾሚያ ጊዜው አንሁ ከሱ እንግዲህ ምን ይሆናል? ረመዳን ቀዳ ይኖረውና ዛሬ ጾማለሁ ነገ ጾማለሁ እያለ ዝም ብሎ ይቆያል። አሁንም ነገ ጾማለሁ ዛሬ ጾማለሁ እያለ ይቆይና 5 ቀን ቀዳ ያለበት ነውና ልክ ረመዳን 5 ቀን ሲቀረው ቀዳ ማውጣት ከጀመረ ይሄ ሰውዬ ማፍጠር አይችልም፣ ክልክል ነው። ከዛ ውጭ ግን ቀዳ የሚያወጣ ሰው ማፍጠር ይችላል። ወከዛሊክ ደግሞ ከዚህ ውጭ ያለ ሰው ማንኛውም ሰው ረመዳን ማፍጠር አይችልም፣ ወንጀል ነው። ረመዳን ላይ መብላት መጠጣት ከባድ ወንጀል ነው። ብዙዎቹ ዑለሞች እስከ መታሰር ድረስ ፈርደዋል። አንዳንድ ዑለሞች ጭራሽ ካፊር ነው ወደ ማለት ሄደዋል። የተሻለው እዚህ ላይ ሁክም እንግዲህ ማሰር፣ ሌላም ቅጣት ካስፈለገ መቅጣት፣ ያው መግረፍ ካለ መገረፍ አለበት። አኩል ሸሪዓው ቃዲ በሚፈርደው መልኩ መቀጣት አለበት ያሉ ዑለሞች የተሻሉ ናቸው ካስከፈሩት ዑለሞች ይልቅ። ስለዚህ ረመዳን የማይጾም ሰው በጣም ከባድ ወንጀል ነው፣ መጠንቀቅ ያለብን ነው ማለት ነው። ማ የተረተቡ አሁን ደግሞ የምናይበት ነው። ተርታውን እኮ የሚጠበቅበት ደረጃው እንዴት እንደሆነ ደረጃው ማ የተረተቡ ደረጃው የምንመለከትበት ነው። አለ ኢፍጣሪ ያፈጠረ ሰው في ረመዳን፣ ረመዳን ላይ ያፈጠረ ደረጃው ምን ምን አይነት ደረጃ አለው? ወአቅሳሙ الኢፍጣሪ የማፍጠር እኮ አይነታዎቹ አርባዓቱን አይደል አራት አይነታዎች ናቸው። አንድ ሰው ረመዳን አፈጠረ ስንል በአራት አይነት መንገዱ ረመዳን አፍጥሯል እንላለን። አወሉ የመጀመሪያው እኮ ነው ማ የልዝሙ ግድ የሚል ነው فيه በሱ አልቀዳኡ ቀዳ ማውጣትና ወልፊድየቱ ፊድያ ማካካሻ ወይም ለዛ ለነገሩ ፊድያ የሚሆን ሊያካክስለት የሚችል ነገር የሚያደርግበት ነው። ወሁማ እነዚህ ወሁወ እሱ እኮ እስናን ሁለት ነገር ናቸው። የመጀመሪያው አልአወል የመጀመሪያው አልኢፍጣር ማፍጠር ነው። ሊኸውፊ ፈርቶ እኮ ነው። አላ ገይሪሂ በሌላ ሰው ላይ ፈርቶ ነው። ለራሱ ሳይሆን ለሌላ ሰው ብሎ ፈርቶ ያፈጠረ ሰው ቀዳም ያወጣል። በኋላ ላይ በቀዳው ልክ ደግሞ ምስኪን ያበላል ማለት ነው። ለምሳሌ ምን ያደርጋል? ቀዳ ያወጣል። አንድ ቀን አሁን ያሁኑ ረመዳን የመጣ ነው። አላህ ምን ጾም ያድርገን። ረመዳን እየቆመ ያለ ሰውዬ ምን ይሆናል ማለት ነው? ያፈጥራል እንበል። ለሌላ ሰው ብሎ ነው ያፈጠረው። ይሄ ሰውዬ ለሌላ ሰው ብሎ ሲያፈጥር ምን እንለዋለን? አንድ ቀን አፍጥሮ ከሆነ ረመዳን ከወጣ በኋላ ቀዳ ያወጣል። ቀዳ ሲያወጣ ምን ያደርጋል? አንድ ቀን ይጾማል። ወከዛሊክ ደግሞ ምን ያደርጋል? ሷዕ የሀገሪቱ የሚመገብበት ይከፍላል። ሷዕ ማለት 2.5 ነው በሻፊ መዝሀብ። በአቡ ሐኒፋ ወደ 3.2 ኪሎ ግራም ነው። በሻፊዎች 2.5 ኪሎ ግራም ነው። መሐመድ ብን ሐሰን ኢማም የአቡ ሐኒፋ ደረሳ ተመልሶ ይሄን አቋም ይዟል። የተሻለ ቀውል በዚህ ሄዱ ዑለሞች ናቸው። ማሊኪዎችን በአንድ ቀውላቸው በዚህ ሄደዋል። ስለዚህ 2.5 ኪሎ ግራም ያወጣል ማለት ነው። ለምሳሌ ፍርኖ ዱቄት 2.5 ኪሎ ግራም ፍርኖ ዱቄት ይሰጣል። ወከዛሊክ ደግሞ ቀዳ ያወጣል። ይሄ ማለት ለሌላ ሰው ሲል ያፈጥር ነው። ለምሳሌ ልጅ ትሆንና ሴት ልጅ ትሆንና ልጅ አላት፣ ከጾመች ወተቷ አይኖረውም። ስለዚህ ልጁ አይጠባም። ስለዚህ ለማን ስትል ታፈጥራለች? ወተት እንዲኖረው ለልጇ ስትል። ወከዛሊክ ደግሞ ሰው እናንተ መንገድ ላይ አንድ ሰው ትልቅ ሰው ታሟል፣ ደክሟል፣ ሆስፒታል መውሰድ አለባችሁ አዝላችሁ ካላፈጠራችሁ ጉልበት የላችሁም አትወስዱትም። ያኔ ማፍጠሩ ግድ ይላል። አፍጥሮ ከወሰደ በኋላ ግን ቀዳ ያወጣል፣ ወከዛ ምስኪን ያበላል የሚል ቀውል ይዘዋል። ሐንበሊዎች በአንድ ቀውላቸውን ተከትለውታል። ወላሁ አለም። እዚህ ላይ የተሻለ ቀውል የሄዱት ግን ቀዳ ብቻ ታውጣ ብለው የሄዱ ዑለሞች የተሻሉ ናቸው። ወላሁ አለም። ሁለተኛው ደግሞ ወሳኒ አልኢፍጣሩ ማፍጠር ነው። መዓ ተአኺሪ ከማዘግየት ጋራ፣ ቀዳአ ቀዳ ማዘግየት ጋር፣ መዓ ኢምካኒሂ ከመቻሉ ጋራ ነው እኮ፣ ሐታ የአቲ እስኪመጣ ድረስ ረመዳን አኸሩ ሌላኛው ረመዳን እስኪመጣ ድረስ። ወሳኒ አልኢፍጣሩ ማፍጠር ነው መዓ ተአኺሪ ያሉ ከማዘግየት ጋራ፣ ቀዳውን ለማውጣት ከማዘግየት ጋራ፣ መዓ ኢምካኒሂ ከመቻሉ ጋራ ነው ሐታ የአቲ እስኪመጣ ድረስ ረመዳን አኸር ሌላ ረመዳን እስኪመጣ ድረስ። ስለዚህ ሌላ ረመዳን እስኪመጣ ድረስ ሰውየው ዝም ብሎ ቁጭ ካለ እኛ ምን እንለዋለን? ቀዳ አውጣ ግን ለምስኪን አብላ እንለዋለን። ቅጣት ነው ብሎ ብዙዎች ዑለሞች ይሉት ሐንበሊዎችም በአንድ ቀውል ሄደዋል። የአቡ ሐኒፋ ወላሁ አለም እንዴት እንደሆነ ምንድነው? ለምሳሌ ሰውየው አሁኑ አመት ረመዳን እየመጣ ነው፣ ቀዳ አለበት እንበል 4 ቀን ወይ 5 ቀን ዝም ብሎ ዛሬ ነገ ሲል አሁን እንግዲህ ረመዳን ሐሙስ ወይ ጁምዓ ነው የሚገባው። እንግዲህ ሰውየው ዛሬ ነገ እያለ ዝም ብሎ ቁጭ ብሎ የነበረ ሰው ልክ ረመዳን ከገባ በኋላ ለሚቀጥለው እንግዲህ ቀዳ ማውጣ ለሚቀጥለው ቀዳ ሳወጣ እንለዋለን። ቀዳም ማውጣ ወከዛሊክ ደግሞ ምስኪን አብላ ተብሎ ይሄዳል ማለት ነው። እንግዲህ የመጀመሪያ ይሄ ነው። አራት አይነት ማፍጠር ነው ብለናል። አንደኛው ቀዳ ማውጣት ከፊድያ ጋር አንድ ብለናል። ሁለተኛው ምንድነው? ወሳኒ ሁለተኛው ማ የልዝሙ ግድ የሚል ነው فيه القضاء ቀዳ ማውጣት ግድ የሚል ነው دون الفدية ፊዳ ሳይኖረው፣ ወሁወ እሱ እኮ يكثر የሚበዛበት ነው كمغم عليه ልክ እንደሚሸፈንበት ቅድም ያልነው ራሱን ስቶ የሚወድቅ ሰው ያልነው ረዥም ጊዜ ተፈተው كذلك ደግሞ ሐይድ ያላት ሴት ቅድም ያልናቸው እነዛ ማፍጠር ግድም ያልናቸው ሁሉ እዚህ ላይ ሁለተኛው ላይ ይገባሉ ማለት ነው። وثالثها ሶስተኛው ما يلزم ግድ የሚል ነው فيه በሱ الفدية ፊድያ መስጠት ማካካሻ ወይም ደግሞ ለጥፋቱ የሚሆነው ነገር አንድ ነገር የሚሰጥ ፊድያ ይላል። دون القضاء ቀዳ ግን የለበትም። وهو እሱ እኮ شيخ ሽማግሌ ነው ወይ ደግሞ አሮጊት ናት፣ كبير ትልቅ ሽማግሌ ሰው ወይም አሮጊት የሆነ ሰው ከተገኘ ይህን ሰውዬ ብላ ማለት የሚያስችል ስላልሆነ የምንለዋለን፣ አይ አንተ ግድ የለም ብላ፣ ነገር ግን ለረመዳን በእያንዳንዱ ቀን ምስኪን አብላ። ምስኪን ሲያበላ ብዙዎቹ ዑለሞች ይሄዱበታል። ብዙ ቆላል። የመጀመሪያው ቅድም ያልነው ነው። የማያመች ከሆነ ማብላት የማያመቸው ሰው ከሆነ ቤቱ ሰው አስካዳሚ ካለ ምን ያደርጋል? ቅድም እንዳልነው 2 ኪሎ ተኩል ያበል ይሰጣል። 2 ኪሎ ተኩል ጤፍም ሆነ ስንዴም ሆነ ፍርኖ ዱቄት በሀገሪቱ የሚበላ ነገር ይሰጣል። ነገር ግን ማብላት የሚችል ከሆነ ግን ቤቱ ሲያፈጥር የሚበላውን ነገር አዘጋጅቶ በየቀኑ ያስፈጥራል። ወይም አንድ ቀን 30 ምስኪን ሰብስቦ ማስፈጠር ግድ ይለዋል ማለት ነው። ይሄ شيخ كبير ትልቅ ይሄ ብቻ አይደለም። ግን እንግዲህ ቅድም በሽተኛ ያልነው ነገር አለ። በሽተኛ ሲያፈጥራም ብለናል። የመጀመሪያው ምን አይነት ሰው ነው? ለጊዜ የታመመ ሰው በኋላ ቀዳ ማውጣት የሚችል ሰው ነው። ይሄ ሰው ግድ የለም ያው ለጊዜው ያፈጥርና በኋላ ቀዳ ያወጣል። ሁለተኛው ግን አላህ ይጠብቀንና የማይድን በሽታ ያለበት ሰው፣ የማይድን በሽታ ያለበት ሰው ምንድን ነው የምንለው እኛ? ይህን ሰውዬ خلاص ልክ እንደ ሸይኹል ከቢር ሁክም ተሰጥቶት ይበላል። ነገር ግን በኋላ ለሰው ምስኪኖች ያበላል ማለት ነው። ይሄ ስኳር የሚባል በሽታ ሌሎች መሰሎቻቸው አደጋ ውስጥ የሚጥለው ከሆነ የሚያሳመው ከሆነ ነው። ካልሆነ ግን አይቻልም። ወራቢዑ አራተኛው ላ ወላ እዚህም አይደለም እዛም አይደለም ማለት ቀዳም አያስፈልገው ፊዳም አያስፈልገው ቀዳና ፊዳም አያስፈልገው። ወهو المجنون እብድ የምንለው الذي ነው لم يتعدى ድንበር ያልታለፈበት بجنونه በእብደት ያው አበድ ያልሆነ ወይ ደግሞ ያልሆነ ካልሆነ በስተቀር አጠቃላይ ኩል حال እብድ ከሆነ ምንም አይነት ሁክም ሸሪዓ ሁክም ስለሌለው ይህን ሰውዬ ዝም ብሎ ያፈጥራል ማለት ነው። ኸይር ኢንሻአላህ ዛሬ የመጨረሻ ሰፊና ቅራታችን ይሆናል። ሰፊናን ኪታብ ያዘጋጇት ሶስት ሼኾች ናቸው። የመጀመሪያው ጨረስን። ሁለተኛው ሼኽ ዛሬ ኢንሻአላህ እንጨርሳለን። የሙሐመድ ነዊ አልጃዊ የሚባሉ ሼኽ እሳቸው ጃዊ የሚባሉ እሳቸው ያዘጋጁት ነው። ስለዚህ እሳቸው ዛሬ ጨርሰን ከዛም በኋላ ሶስተኛው እናደርጋለን። መጀመሪያ እንደነገርኳችሁ ሰፊና ኪታብ በጣም የተለፋበት ለምዶ ከተባለ ኢማሙ ሻፊዒን መዝሀብ አጠር ባለ መልኩ በሚገባ መልኩ አዘጋጁ ሲባሉ ነው። እንግዲህ ይሄን ለማዘጋጀት ደግሞ ትንሽ ከበድ የሚል ስለሆነ ነው። فصل فيما يصل የሚደርስ إلى جوف ወደ ጉሮሮ ولا يفطر ነገር ግን የማያስፈጥር ምንድን ነው? ወደ ጉሮሮ ይደርሳል። فيما يصل የሚደርስ إلى جوف ወደ ጉሮሮ መንገድ ጉሮሮ ውስጥ ይገባል ማለት ወደ ሆድ የሚገባ ሆኖ ولا يفطر إلى جوف ወደ ሆድ ወደ ጉሮሮ የሚገባ ወደ ሆድ የሚገባ ነገር ሆኖ ولا يفطر ግን የማያስፈጥር الذي لا يفطر ያ እኮ የማያስፈጥረው مما يصل የሚደርስ إلى جوف ወደ ሰውነት ወደ ሆዱ سبعة ሰባት أفراد ሰባት አይነቶች ናቸው። ما يصل የሚደርስ إلى جوف ወደ ሆዱ ወደ ጉሮሮ بنسيان በመርሳት أو جهل ወይ በጅህልና أو إكراه ወይ በግዴታ ተገዶ እንገላለን ብሎት እንደዚህ ከሆነ ችግር ረስቶ ሰው ውሃ ቢጠጣ ተገዶ ውሃ ቢጠጣ ወይ የማያስፈጥር ነገር መስሎት በፊትኛ ጋር አንድ ዝም ብሎ ህፃን እያለን الله أعلم አሁን ይባላል ይባል እንጂ ትንሽ ነገር ከሆነ ሳታስፈጥርም ትባልና ትበላለህ። ያ ሰው እንዲህ አይነት ነገር መጀመሪያ በጅልና አስቦት ከሆነ ይሄ ብዙዎች ዑለሞች አያስፈጥርም ብለዋል። وبجريان በመውረዱ ነው ريق ምራቅ بما بين በመካከሉ أسنانه በጥርሶች መካከል ያለ وقد عجز በእርግጥም ተሳነው عن مجه መትፋቱ لعذره ለዑዝር መትፋት አቃተው። እዚህ ላይ ምራቅን ሁክሙ አያስፈጥርም ብሎ መተው ነው። አክታ ብዙ ኺላፍ ስላለበት ያው የተሻለ ብንተፋ ነው፣ ግን ሰሪሕ ግን ያስፈጥራል የሚል መኖሩን الله أعلم። ነገር ግን የተሻለው ግን አክታ ሲኖረን መትፋቱ ጥሩ ነው። ምራቅ ግን በየመንገዱ መትፋት ተገቢ አይደለም። ዝም ብለን እዛው እያለ ማንም ሰው በለምዶ በተለምዶ የሚንቀሳቀሰው እንቅስቃሴ ከተንቀሳቀሰ የሚያስፈጥረው አይሆንም ምራቅ። ወማ ወሰለ የደረሰ ነው ኢላ ጆፍ ወደ ጉሮሮ ወካነ ሆነ እኮ ይሄ ደግሞ ጉባረን አቧራ ሆነ ጠሪቅን መንገድ ላይ ያለ አቧራ ወይ ሰው ያሁ ሲከፍት ወይ ደግሞ እያወራ እያለ ወይ ዝም ብሎ የሚሄድ እያለ አፉ ላይ ይገባል አቧራ።
እነዚህ የሚገቡ በየትኛውም በኩል ይግቡ አያስፈጥሩም። وما وصل إليه ወደሱ የደረሰ ነው። وكان ሆኖ እኮ غربلة دقيق፣ غربلة ማለት የሚበን ሆነ፣ دقيق የዱቄት ብናኝ የሆነ ሲበን አፉ ላይ ቢገባ ጉሮሮ ላይ ቢገባም ይሄን የሚያስፈጥር አይደለም። أو ذباب ወይ ዝንብ እኮ አፉ ላይ ገባች፣ طائر የምትበር የሆነ፣ أو نحوه ወይም የሱን መሰል እኮ በአጠቃላይ አፉ ላይ አጋጣሚ የገባ ነገር ሁሉ አያስፈጥርም። በአጋጣሚ እሱ ሳያውቅ የገባ ነገር ሁሉ ዝንብ ብቻ ሳይሆን ማንኛውም ነገር ዝናብ እየዘነበ እያለ አጋጣሚ ባፋችን ውስጥ ውሃ ቢገባ ሳንፈልገው ይህም አያስፈጥርም። መጀመሪያም أو إكراه ብለናል። والله أعلم بالصواب حق الله سبحانه وتعالى ያውቃል። نسأل الله الكريم ቸር የሆነው አላህ እንጠይቃለን። بجاه نبيه በረሱል صلى الله عليه وسلم ይሁንብህ። እንግዲህ ጃህ የሚለው አንዳንድ ኪታቦች ላይ ታዩታላችሁ። ይህ ትንሽ ሽርክ ውስጥ የሚያስገባ ነው። ሸሪዓ ውስጥ ተገቢ ያልሆነ ነው። እንዲህ አይነት ነገሮች ብዙ ጊዜ ስታገኙ ወደ ዑለሞቹ ማስጠጋት፣ ወደ ሰለፎቹ ምን እንዳሉ ዝም ብሎ መነዳት ተገቢ አይደለም። ለምን የማንም ንግግር ማንም ይናገረው ተመላሽ ይሆናል የረሱል ሰለላሁ ዐለይሂ ወሰለም ንግግር ሲቀር። ስለዚህ ማንም ሰው የተናገረው ንግግር ተመላሽ ይሆናል መረጃው እስከሌለው ድረስ። ስለዚህ እሳቸውን መረጃ የሌለው ስለሆነ እኛ ተመላሽ ማድረግ ያለብን መረጃ ሲገኝ ድረስ። ስለዚህ ሌላ ቦታ ላይ መጠንቀቅ አለብን። አንዳንድ ሰው እንዲህ እንዲህ መረጃዎች ያመጣል። የሚገርመው ነገር እስካሁን ከቀረነው ብዙ ነገር አለ። ያንን መረጃ ነው ሐታ ስጃ ላይ ታችሁ ከሆነ ኢንሻአላህ ምን ይሆናል ቀብር ላይ ትጅሲስ ማለት ይሄ ቤት መስራትም ሆነ ቀለም መቀባት፣ መብራት ማብራት ተገቢ አይደለም፣ ክልክል ነው ይላል። ቀብር ይገነባል። ከዛ ግን ስትከራከሩ እሱን መረጃ የሚያደርጉት አንዱ መርጦ አንዱ ነው። አንዳንዱ ሰው አላህ ይጠብቀን ስህተቷን የመረጠ መረጃ የሚያደርግ አለ። ማሻአላህ አላህ አደለው ደግሞ ሐቅ ሐቁን የተከተለ ስህተቱን ወደ ኋላ የሚጥል አለ። بجاه نبي رسول በዛ ቆንጆ በሆኑት أن يخرجنا من الدنيا ከዱንያ ሊያወጣን ማን አላህ Subhanahu Wa Ta'ala ሙስሊመን ሙስሊም አድርጎ አላህ እንዲያወጣ እንፈልጋለን። ووالدي ልጆቹንም ووالدي ልጆቹን وأحبائي ወዳጆቼን ومن إلي ወደኔ ነው ويخرجني ሊያስወጣኝ ነው من الدنيا ከዱንያ مسلما ሙስሊም አድርጎ ووالدي ወላጆቼንም ጭምር وأحبائي ወዳጆቼንም ጭምር የኔ ومن إلي ወደኔ انتمى የተጠጋ ويغفر ሊምረኝ ነው ولهم ለነሱ እኮ مقمحات ትላልቅ ወንጀሎች ولمما ትናንሾችንም ቢሆን وصلى الله صلوات ይውረድ على سيدنا ባለቃችን ላይ ሙሐመድ صلى الله عليه وسلم ابن عبد الله بن عبد المطلب ابن هاشم بن عبد المناف رسول الله صلى الله إلى كافة ለአጠቃላይ ኸልቅ የተላኩ ናቸውና رسول الملاحم ያ ቆንጆ ሆኑት ደግሞ በጣም ቆንጆ ሆኑ የስጦታ መልእክተኛ ናቸውና حبيب الله የአላህም ወዳጅ ናቸው። እትም ሐቢብ ከሚል ተሻለ ብዙዎች የሚሉት ረሱል ሰለላሁ ዐለይሂ ወሰለም اتخذني خليلا خليل አድርጎ ይገኛሉ። خليل الله ማለት የተሻለ ነው። ሐቢብ ለምን ደረጃውም ከፍ ይላል። خليل የሚለው ከሐቢብ ይልቅ። الفاتح فاتح الخاتم وآله وصحبه أجمعين والحمد لله رب العالمين። ይሄ ልክ እንዳልኳችሁ ሙሐመድ የሙሐመድ ሼክ ሙሐመድ ጃዊ የእሳቸው እዚህ ድረስ ነው። ኢንሻአላህ ሁለተኛው ሼክ ያስቀሩትን የጻፉትን ኪታብ እዚህ ጨርሰናል ማለት ነው። ዋናው ነገር እዚህ ላይ ግን አሁን ደግሜ እነግራችኋለሁ። بجاه النبي የሚል አንዳንድ ቦታ ላይ ስታዩ መረጃ ሁኑ። የኛ መረጃ ቁርአንና ሐዲስ ሲገጥም ነው። አሁን ከተናገሩት ንግግር ቁርአንና ሐዲስ ካልገጠመ ውድቅ ይሆናል። ቁርአንና ሐዲስ የገጠመው እኮ ተቀባይ ይሆናል። ስለዚህ ማንም ሰው መረጃው መንቀሳቀሻው ሁሉ ጊዜ ሊሆን የሚገባው ቁርአንና ሐዲስ ነው። ከቁርአንና ሐዲስ ውጭ መንቀሳቀሻ የለንም። ቀደም ሰለፎች የሚያደርጉት እኛም ልናደርግ የሚገባን ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين المهديين የኔን ሱናን ያዙ አደራ ብለዋል። የኹለፋ ራሺዲን አደራ ብለዋል። ስለዚህ እነዚህ አድርገውታል ብሎ መጠየቅ ነው። ይሄ ነገር አስፈላጊ ቢሆን ሊቀድሙን ነበር። ወላሂ ቀደምቶቹ ያልሰሩት ኸይር ነገር የለም። እነሱ ያላወቁት እውቀት ለኛ የሚጠቅመንም አይደለም። እነሱ ሳያውቁት ጀነት ገብተዋል። እኛም ሳናውቅ አላህ ጀነት ምንገባ ያድርገን። ሳይሰሩት ጀነት ገብተዋል። አላህ ሳንሰራ ጀነት ምንገባ ያድርገን። ስለዚህ ያን ነገር ሲመጣ ቀደምቶቹ አቋማቸው ምን ነበር ተብሎ መሄድ የተሻለ ነው። አላሁ አለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።